እግዚአብሔር የሚሰማው ጸሎት። አርብ ነሐሴ 3። ሁለት ሰዎች ሊጸልዩ ወደ መቅደስ ወጡ። አንዱ ፈሪሳዊ፣ ሁለተኛውም ቀራጭ። ፈሪሳዊም ቆሞ በልቡ ይህን ሲጸልይ፣ እግዚአብሔር ሆይ፣ እንደ ሌላ ሰው ሁሉ ቀማኞችና አመፀኞች አመንዝሮችም ወይም እንደዚህ ቀራጭ ስላልሆንሁ አመሰግንሃለሁ። በየሳምንቱ 2 ጊዜ እጦማለሁ፣ ከማገኘውም ሁሉ አስራት አወጣለሁ አለ። ቀራጩ ግን በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳ አልወደደም። ነገር ግን አምላክ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር። ሰው ከእግዚአብሔር አባቱ ጋር ኅብረት እንዲኖረው ተፈጠረ። ሁሉም ሰው የጸሎት መንገድ አለው። እግዚአብሔርን ያወራል። እግዚአብሔርም ጸሎትን የሚሰማና የሚመልስ አምላክ ነው። ሆኖም በጸሎት መንገድ መሰናከል ሊመጣ ግድ ነው። ሐዋርያው ጳውሎስ ሳታቋርጡ ጸልዩ እንዳለው ነው። ጸሎት ብዙ መልካምን በመንገዴ ያመጣል፣ ከብዙ ክፉ ነገርም ይጋርደኛል። ጌታችን ኢየሱስ ክርስቶስ በቀራጩና በፈሪሳዊው ታሪክ ለጸሎት በመቅረብ ውስጥ መኖር የሚገባው ትክክለኛ አመለካከትና አቋም ያስተምራል። እየጸደቁ እየታበዩም መጸለይ አብረው የማይሄዱ ባህሪያት ናቸው። ጸሎት የማቆመው ተስፋ ስለምቆርጥ ነው። ለጸሎት ተስፋ የምቆርጠው የጸሎትን ኃይል ስለምዘነጋ ነው። አጋንንት ጸሎትን ይጠላሉ። ለዚህም ተስፋ እንድቆርጥ ያደርጉኛል። የምሰማው የእግዚአብሔርን ድምፅ፣ የምመልሰው ለአባቴ ሲሆን እምነቴ ያድጋል። የጸሎት ገጽታ የተንበረከኩ ጉልበቶች፣ ትህትናን የሚያመላክቱ፣ የተጨፈኑ ዓይኖች ወደ ውስጥ የሚመለከቱ መሆን አለባቸው። ትህትና የሌለው ጸሎት እግዚአብሔር አይወድም። በጸሎት ላይ ያለው ፈሪሳዊ አንዳች ስህተት አልሰራም። ጽድቁን የቆጠረበት መንገድ ምንም እንኳ በእውነቱ እነዚህን የኦሪት መንገዶች ቢከተልም ራሱን ማጽደቁ የመጀመሪያው ስህተት፣ ሌላኛው ወዳጁን ዝቅ አድርጎ እንደ ኃጢአተኛ መመልከቱ ሌላኛው ስህተቱ ነው። እኔ በአባቴ ፊት ስቀርብ የእርሱ ምሕረት ብቻውን እንዳበቃኝ አልረሳም። እርሱ ብቻ አበርትቶኛል እንጂ ማረኝ ለማለት እንኳ ቤቱ ለመቅረብ እንኳ የማልበቃ ነበርኩ። እግዚአብሔር ቸርነት አድርጎልኝ በጎ ማድረግ በጽድቅም መመላለስ ስላልቻልኩባቸው የሕይወት ክፍሎች ለምስጋና ምክንያቶቼ ናቸው። የሌላውን ሰው ኃጢአት እመለከት ዘንድ የበቃ ነገር የለኝም። በሌላ ወንድሜ እህቴ ደካማ ጎን ምክንያት ራሴን አነጻጽሬ የተሻልኩ ነኝ እንድል አይገባኝም። መጥፎ የምላቸው ሰዎች አሉኝ፣ ብዙ ስለምጠላቸው። አንዳንድ ኃጢአቶቻቸውም የተገለጡ ስለሆኑ እግዚአብሔር ራሱ የሚጠየፋቸው ይመስለኛል። ከእነሱ ምን ያህል የተሻልኩ እንደሆንኩ ለራሴ እነግረዋለሁ።
ሰነፍ ናት፣ እኔ እሻላታለሁ። ዱርዬ ነው፣ እኔ ከእርሱ ጨዋ ነኝ። ክፉ ናት፣ ከእሷ እኔ ደግ ነኝ ብዬ በውስጤ ራሴን አጸድቃለሁ። አባቴ አንተ አግዘኝና ጸሎቴ የትሁት መንገዴ የጽድቅ ይሁንልኝ። ከምጠላቸው ሰዎች የባስኩ አልሁን። ወንድሞቼና እህቶቼን የምወድበት ምክንያት አንተ ነህ። ሌሎች የጥላቻ ምክንያቶች ከቶም አይሁኑልኝ። በመውደድና ወዳጅ በመሆን ልመላለስ። ጸሎት። እግዚአብሔር አባቴ ሆይ፣ አንተ ሁሉንም የምትወድበት የተትረፈረፈ ፍቅር አለህና ለዘላለሙ የተመሰገንክ ነህ። በትሑት ጸሎት ወደ ራሴ ንስሐ በመመለስና ፍቅርን ባለማጉደል በአንተም ፊት ዘወትር የተወደደ ትጉህ ጸሎት እማር ዘንድ ጸጋህን እንድታበዛልኝ በልጅ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።